ስለዚህ በ genocide ውስጥ intent አለ። ከዛ ይሄ intent ወደ ምን ይሄዳል? ወደ action ይሄዳል። አንዳንዴ እንደውም ህጉን ላትጽፍበት አለ። እኛ ጋር ህገ መንግስቱም ሆኗል ይሄ intent ላይ እንደዛ ብዬ ነው ማምነው። ስለዚህ ያ intent ወደ action ይቀየራል። ወደ action ሲቀየር እንዴት ነው የሚተረጎመው ብለህ ካሰብክ እነዚህን የጠላት image የሰጣቸውን group ኦች በሃይማኖታቸው፣ በዘውጋቸው፣ በ racial ቀለማቸው ሊሆን ይችላል። እንደሱ የጠላት image ጠላቴ ናቸው ብለህ የሰጣቸው image ያንን የምታጠቃበት፣ attack የምታረግበት፣ ጥቃቱ መግደልን ይጨምራል፣ ንብረት ማውደምን ይጨምራል፣ dehumanize ማድረግ ይጀምራል እና ይጨምራል። ፈረንጆቿ ምን ይላሉ? Attack against their life, property and liberty ይላል። እነዚህ group ኦች liberty ያቸውን፣ property ያቸውን፣ ህይወታቸውን የሚቀማ action ነው። ወደ አማርኛው ስንመልሰው ህይወትን የሚነጥቅ የሰሞኑ አይነት ጭፍጨፋ ማለት ነው። ልክ ስትጨፈጭፋቸው ንብረታቸውን ምን ሰምተህ ከሆነ በተለያዩ ሚዲያዎች እነዚህ ተጎጂዎቹ ሲናገሩ፣ በህይወት የተረፉት ማለት ነው። እኛን ጨፍጫፊዎቹ ሲጨፈጭፉን የሆኑ group ኦች ደግሞ መጥተው ንብረታችንን ይዘርፋሉ ይላሉ። በደንብ አዳምጠህ ከሆነ።
የኢትዮጵያ ሕዝብ የህልውና ጥያቄዎች። ከሳምንታት በፊት የቃሊቲን የእስር ቤት ግንቦች ጥሰው ለዓለም የወጡትን የመስከረም አበራን ጥናታዊ ገጾች በወፍ በረር እናካፍላችሁ። ታዲያ እነዚያን የእስር ቤት ቅጽር ያልገደባቸው የእውነት ሀሳቦች የጸሐፊዋን መንፈስ ሳንለቅ ለማካፈል እንሞክራለን። የመስከረም አበራ አተያዮችና ትንታኔዎች ካልተሳሳትን structural analysis የሚባለውን አይነት ሆነው ነው ያገኘናቸው። መስከረም የነገሮችን አንኳር መንስኤ የምትመረምረው ወይም የምታስረዳው ስርዓታዊ መነሻ ያላቸው መሆናቸውን ነው። እይታዋ ከፍ ያለ ስርዓታዊ ውቅሩን በጥልቅ የሚመለከትና ላለፉት 33 ዓመታት በሀገራችን የተዘረጋውን ስርዓት ስሪቱን ወይም ውቅሩን በንድፍም በተግባርም በተለይ እንዴት የአማራን ሕዝብ ለማጥቂያነት እንደተበጀና ጥቅም ላይ እንደዋለ ነው የምታሳየው። እነዚህ መስከረም አበራ በ micro level በምሁራዊ መንገድ እየተነተነች የምታቀርባቸው structural የሆነ genocide እጅግ አሳማኝ ናቸው። እጅግ አሳማኝ ብቻ ሳይሆኑ በበርካታ እውነታዎች አጅባ የምታቀርባቸውም ናቸው። እዚህ ጋር በተለይ ስለ genocide ስናነሳ በተለይ ስዩም ተሾመን አእምሯችን አስቀድሞ ያስባል።
የኦሮሞ ብሔርተኝነት ዛሬ መኖሩ ነው የሚገርመው እንጂ የትግራይ ብሔርተኝነት እንደዚህ ጦዞ መድረሱ ነው። የወላይታ ብሔርተኝነት፣ የአማራ ብሔርተኝነት ቁጣ ነው፣ በቀል ነው። እሲ ሸሸህ ሸሸህ ታገሰህ ቻለህ አመታት ተሸክሞህ ኖሮ የዘርነት ማንም ጀማሪ ብሔርተኛ ሁሉ እየመጣ የዘረኝነት ለሀጩን የሚያዝረከርከው አማራ ሕዝብ ላይ ነው። ይሄ የማይካድ ሀቅ ነው። በታሪክ ውስጥ ታሸማቅቀው፣ በባህሉ እንዳይቆም ስታደርገው፣ መድረሻ ስታጣው፣ በሄደበት ሁሉ ስትገለው፣ ስታፈናቅለው፣ መጨረሻው እንዲህ ያለ anarchist የሆነ ሊበቀልህ አደገኛ ሆነ ሊበቀልህ የሚመጣ group የሚወልደው። ይሄንን የዘረኝነት አካሄድ እስካላቆምን ድረስ ሌላ አሳምነው ጽጌ በሌላ በኩል ነገ ይመጣል። ይሄ no doubt፣ እዚህ ላይ ምንም እንትን የለም። ራሳችንን ነው መመልከት ያለብን። የአማራ ብሔርተኝነት reactionary ነው፣ reactionary ነው። ለምሳሌ የኦሮሞ ብሔርተኝነት ብለህ የምትለው የእኩልነት የፍትህ ጥያቄ ስለነበረው ያን ነገር የሚያነሳው እዚህ እሱም ህዝቡን mobilize ለማድረግ ስጠቀምበት የነበር። የትግራይ ብሔርተኝነት the same thing ነው። ብሔርተኝነት አንዴ ከጀመረ ግን ማቆሚያ የለውም። ማልቀስ ነው፣ ማላዘን ነው፣ እድሜ ልኩ ማላዘን ነው። ወደ ፖለቲካ አጀንዳ ተቀይሮ አይሄድም። ስልጣን ላይ ሞቶ አይተውም፣ አይለቅም፣ ይቀጥላል ዝም ብሎ። እሲ ጠላት ይፈልጋል። ብሔርተኝነት ጠላት ይፈልጋል። ጠላት ካጣ ይሞታል። ገብቶሃል? ስለዚህ ስልጣንም ይዞ አሁንም የአማራን ብሔርተኝነት ጠላት አድርጎ አማራም ጠላት ማድረግ ይፈልጋል። ይሄ ነው nervous የሚያደርገው። እሺ በአዊና በአርጎባ በቅማንት ጉዳይ ላይ የኦሮሞ ብሔርተኛና የህወሓት ብሔርተኛ የትግራይ ብሔርተኛ ይስማማሉ። የጋራ አቋም ያላቸው የጋራ ጠላት አላቸው።
በመርህ ደረጃ የትኛውም ብሔርተኝነት
እነሱ የፈጠሩት ነው። በተለይ እንዲህ ሳንዱች የመሆን ስሜት የፈጠሩበት የኦሮሞ ብሔርተኛና የትግራይ ብሔርተኛ ማቆም አለመቻላቸው፣ መብሰል ያለመቻላቸው ውጤት ነው የአማራ ብሔርተኛ aggressive ሆኖ የመጣው። ሲመጣም የሰርቢያ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ዩጎዝላቪያን ያፈረሳት እሱ ነው። የአማራ ብሔርተኛ ከሁሉም ዘግይቶ ነው የመጣው። ኢትዮጵያን የሚያፈርሳትም እሱ ነው። ይሄኛው ብሔርተኝነት ግን revenge ይዞ የመጣ ነው፣ በቀል ይዞ የመጣ ነው።
ስለዚህ ቆመን አስበን ተነጋግረን መግባባት ካልቻልን ላለፈው በኢትዮጵያ ታሪክ ለተሰራው negative ነገር፣ መጥፎ ስህተት ሁሉ አማራን ተጠያቂ እያደረግክ የምትሄድ ከሆነ አንድ፣ ይሄም በዘረኝነትና በህወሓት ጠባብ አመለካከት ላይ የተነደፈን የብሔር አፓርታይድ ህገ መንግስት የማታሻሽል ከሆነ ሁለት፣ የአማራን ህዝብ በብሔር፣ በባህሉ፣ በታሪኩ፣ በማንነቱ እንዲሸማቀቅ እያደረግክ የምትቀጥል ከሆነ ሶስት፣ በአብሮነትና በእኩልነት ላይ የተመሰረተ የፖለቲካ ማህበረሰብ ለመፍጠር የማንሄድ ከሆነ ከአሳምነው ጽጌ የባሰ ሊወለድ ይችላል። ይህን እንድና እናድርገው።
የስዩምን እዚህ ላይ ገታ እናድርግና የመስከረምን ትንታኔዎች እንይ። የመስከረም አበራ ትንታኔዎች ለማወላዳት ቦታ አይሰጡም። ይህ ብቻም ግን አይደለም። የመስከረም structural ትንታኔዎች በዓለም ቅቡልነትን ያገኙ ምሁራዊ ትንታኔዎችን በሚገባ ያገናዘቡ ናቸው። ለምሳሌ ሄንሪ ሁትባንች በእኛ አቆጣጠር በ1981 ዓ.ም፣ ሄለን ፌይን በእኛ በ1981 ዓ.ም ላይ እንዲሁም ከእነዚህ ቀደም ብሎ ኸርቪንግ ሉዊስ ሆርቪች በ1969 ዓ.ም ላይ ጄኖሳይድን በተመለከተ ያሳተሟቸውን የታወቁ መጽሐፍትና ቅቡል ትንታኔዎች ብንመለከት እነዚህ ምሁራን ጄኖሳይድን የተነተኑበት መንገድ እና ለጄኖሳይድ የሰጡት ትርጓሜ ከመስከረም አበራ አተያዮች ጋር አንድ ሆነው እናገኛቸዋለን። የዘር ጭፍጨፋ የምንለው የአንድን ሕዝብ ወይም የሰዎች ስብስብ የመኖር ህልውና አደጋ ላይ የሚጥል፣ በስርዓትና መዋቅር በተደራጀ መንገድ በመንግስታዊ አካሎች ሆን ተብሎ የሚፈጸም ተከታታይነት ያለው እርምጃ ነው። እንግዲህ መስከረም አበራ የምትነግረን በኢትዮጵያችን ላለፉት 33 ዓመታት በአማራው ሕዝብ ላይ የተጋረጡትን ዋነኛ ህልውናዊ የመጥፋትና የመኖር አደጋዎች፣ ከፍ ያለ የፍትህ እጦት የሚመነጩትም የሚፈጸሙትም መንግስታዊ ቅርጽን ይዞ ህገ መንግስትን ለብሰው በቆመው መንግስታዊ ስርዓት አማካኝነት መሆኑ የማይታበል ሀቅ ነው ትላለች። መስከረም በአንድ ወቅት ይህንን ማለቷን እናስታውሳለን።
ደራጅተህ እንደ ግለሰብ ተሰብስበህ ምናምን ሊሆን ይችላል። ስራዬ ብለህ አስበህበት አንድን ቡድን፣ የፖለቲካ ቡድን ይሆናል። በተለይ እንደ የፖለቲካ ቡድን እንኳን ሳይሆን የዘውግ የምንለው፣ እኛ ዘውግ የምንለው የ cultural group ማለት ነው። ለምሳሌ አማራ፣ ኦሮሞ ምናምን እያልክ የምትለው በዘውጉ አንድ group ን በዘውጉ፣ በሃይማኖቱ፣ ለምሳሌ እኛ ሀገር ኦርቶዶክስ ክርስትና ነው target የሆነው። አሁን በሃይማኖት ካልክ በዘውጉ፣ በሃይማኖቱ፣ racial group ይሉታል በእንግሊዝኛው ደግሞ፣ በአይን ቀለም፣ በጸጉር ቀለም፣ በፊት ቅርጽ ምናምን ደግሞ racial ነው እንግዲህ እሱ biological የሆነው የሚታየው ማለት ነው። እኛ ሀገር ግን ያው ስንታይ ብዙ አንድ አይነት ስለሆንን በዘውግ ነው የኛ እና በአይኑ ቀለም በምናምን ሊሆን ይችላል። ብቻ የሆነ group ትፈጥርና በብዛት በዘውግና በ religion ና በ race ነው genocide የሚፈጸመው እና በብዛት በዓለም ላይ የታዩ genocide ኦች እንደሱ ናቸው። እና ያን group ትለየውና ቁጭ ብለህ አስበህበት በዚህ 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 ምክንያት ይሄ ቡድን ጠላቴ ነው፣ ይሄን ቡድን አጠፋዋለሁ፣ ይሄ ቡድን እንዲህ እንዲህ አድርጎኛል የሚል ትርክት ታዳብራለህ። የጠላት image ማለት ነው። የጠላት image ትስልና ያ የጠላት image ዘሩን፣ ሃይማኖቱን፣ እንዳልኩ ቅድም የቆዳ ቀለሙን racial የምትለው ሊሆን ይችላል። እንደዚህ አይነት ቡድን የጠላት image ትፈጥርና ለዛ ለሰጠኸው የጠላት image እስከ ግድያ ድረስ የሚደርስ intent ታዘጋጃለህ። ቁጭ ብለህ አስበህበት ማለት ነው። ስለዚህ accidental አይደለም፣ የታሰበበት። ምናልባትም በእኛ ሀገር ሁኔታ ደግሞ ካመጣነው የፖለቲካ ምንድን ነው አገዛዝ ስርዓት የመሰረተ intent ነው እኛ ሀገር ያለው። ያ intent ትጥቅ ትግል አድርጎ ህገ መንግስት ጽፎ ቤተ መንግስት መግባት የቻለ intent ነው። የምታስታውስ ከሆነ ባለፈው ስንሰራ ፕሮግራም አስተሳሰብ ብያለሁ። የአማራ ህዝብ ነው እየፈጀው ያለው የአስተሳሰብ ጦርነት፣ እሱ ነው intent የምንለው።
መስከረም ያለንበት ስርዓት ከመነሻው ጀምሮ አማራን በምን መልኩ አግልሎና በጠላትነት ፈርጆ እንደተነሳ ያፈጠጠ አምባገነናዊ ኢዲሞክራሲያዊ ባህሪውን በማስረጃዎች ታጋልጥና ፋሽስታዊና ናሲዛዊ ባህሪውን በዝርዝር በማሳየት ያለንበት ስርዓት በጠመንጃ የቆመና በጠመንጃም የሚጠበቅ፣ ሲጀመርም ዲሞክራሲያዊ ያልነበረ፣ ወደፊትም ዲሞክራሲያዊ ሊሆን የማይችል ህገ መንግስታዊ ነው ከተባለም በዘር መድሎና አፓርታይድ ላይ የተመሰረተ ህገ መንግስታዊ ናዚዝም ስርዓት መሆኑን አፍ በሚያስከፍቱ የሀቅ ቃላት ታስረዳለች መስከረም። መስከረም የስርዓቱን አራጅ ቀብር ሆኖ ሳለ የመነኮሰ ድመት መስሎ ለመታየት የሚሞክር ሂፖክራሲያዊ ገጽታም እርቃኑን ነው ያስቀረሁት ትላለች በጽሁፏ። ስርዓቱ የሰሜኑን ክፍል ዋነኛ የጥቃት ኢላማው አድርጎ ሳለ እናንተ ብቻ አይደላችሁም፣ ሌሎች ላይ ጭፍጨፋ ደርሷል በማለት አብረህ እየተወቀጥክ ስለሆነ አንተ ላይ ተነጣጥሮ የተዘረጋውን መንግስታዊ ስርዓት እርሳው የሚል አካሄድ ጨፋኙ ላሞኛችሁ ነው የሚለንም ትላለች። የስርዓቱ ጠላትና target የተደረገውን የሰሜኑን ህዝብ ከሌሎች የስርዓቱ victim ከሆኑ ህዝቦች ጋር የተለየ ጥያቄም አደጋም አልደረሰባችሁም በማለት የአማራውና የሰሜኑን ህዝብ እጅግ አሳሳቢና ስርዓታዊ ጭፍጨፋና የመጥፋት አደጋ ለማደባበስ የሚከተለውን እኩይ መንገድ በዚህ ትርክት የተነዱ ዝንጉ አማሮችን ጭምር እያነሳች ትኮንናለች። ለምሳሌ የጌዲዮ ህዝብ በኦሮሞ ተስፋፊዎች ሲጨፈጨፍ አይተናል። በስርዓቱ ላይ ተቃውሞ ያነሳው ቀላል የማይባለው የኦሮሞ ህዝብ በስመ ኦነግ የስርዓቱ በትር ሲያርፍበትም አይተናል። ሲዳማ በማንነቱ ተጠቅቷል። የሶማሌ ህዝብ የቂም በቀል ሰለባም ሆኗል። በህወሓት ጦስ ለስርዓቱ ተረኞች ያስፈራው የትግራይ ህዝብ ቀላል የማይባል መከራን አስተናግዷል። ነገር ግን እነዚህ የተለያዩ ህዝቦች በተለያዩ ጊዜያት የፋሽስቱ ስርዓት ዘዋሪዎች ሰለባ victim መሆናቸው ብቻውን የአጠቃላይ የስርዓቱ ማጠንጠኛ ጠላት ከተደረገውና የጥቃቶቹ ሁሉ ኢላማ target ከሆነው የሰሜኑ ህዝብ ጋር የአደጋቸውን መጠን አንድ አያደርገውም በማለት አሳማኝ ሙግቶቿን በምሳሌዎች አስደግፋ ታቀርባለች። ቀደም ብለን እንዳነሳነው መስከረም አበራ በዚህ ጥናታዊ ጽሑፏ የአማራን ህዝብ ዋነኛ ጥያቄዎች በሁለት አንኳር ቅርንጫፎች ታስቀምጣቸዋለች። አንዱ የህልውና ጥያቄያችን ነው ትላለች። ሁለተኛው የፍትህ ርትዕ ጥያቄያችን። የህልውና ያለቻቸው ጥያቄዎች አንድ ሁለት እያለች በዝርዝር ታስረዳለች። እነዚህ የአማራ ህዝብ መሰረታዊ ጥያቄዎች ካልተሳሳትን ስንቆጥራቸው 8 ናቸው። ግን እያንዳንዱ ጥያቄ በውስጡ እልፍ ጥያቄዎችን ይዟል። አንዱ ከሌላው ጋር ይገናኛል። እንደወደቀብን አደጋ ሁሉ ጥያቄዎቻችንም ተደራራቢ ናቸው ትላለች መስከረም በተባ ብዕርና በቀላል አቀራረብ። ያቀረበቻቸው እነዚህ 8 ጥያቄዎች ባጭር ባጭሩ በወፍ በረር እንመልከታቸው። የመጀመሪያው የመኖርና ያለመኖር ህልውናዊ ጥያቄ ነው። ይህን ነጥብ እስካሁን በተለያዩ መንገዶች ያነሳነው ቢሆንም እነዚህ የሰሜኑ በተለይ ደግሞ የአማራው ህዝብ መሰረታዊ ጥያቄዎች ካልተሳሳትን ስንቆጥራቸው 8 ናቸው። ግን እያንዳንዱ ጥያቄ በውስጡ እልፍ ጥያቄዎችን ይዟል። አንዱ ከሌላው ጋር ይገናኛል። እንደወደቀብን አደጋ ሁሉ ጥያቄዎቻችንም ተደራራቢ ናቸው ትላለች መስከረም። መስከረም በተባ ብዕርና በቀላል አቀራረብ ያቀረበቻቸውን እነዚህ ጥናታዊ ጽሑፎች በወፍ በረር በዚህ መልኩ ለእናንተ አሰናድተናል። እንደዚህ አስደመጥናችሁ። ቸርን ሰንብት።